በ development in መደመር ኢትዮጵያ ውስጥ ብልጽግናን ለማረጋገጥ መሰረታዊያን የተባሉ ሀሳቦች አሉ። እነዛ መሰረታዊያን በተሟላ መንገድ ካልተገነዘብናቸው እያንዳንዱን sectoral reform understand ማድረግ ይቸግራል፣ ብልጽግናንም አናረጋግጥም። መሰረታዊያን ወይም foundation አምስት ናቸው። አንደኛው unity ወይም synergy ያልነው ነው። Unity ወይም synergy ያልነው ሁሉንም አቅም፣ እያንዳንዱ ግለሰብ፣ እያንዳንዱ ቡድን ያለውን አቅም አሟጠን አሰናስለን መጠቀም አለብን። የሚንጠባጠብ እውቀት፣ የሚንጠባጠብ ሀብት መኖር የለበትም። Synergy ካልፈጠርን በስተቀር እንደ ሀገር አንዱ foundation የላላ ስለሚሆን የተሟላ ብልጽግና አናመጣም። በብዙ ምሳሌ ሊገለጽ ይችላል። ለምሳሌ የቱሪዝም ሴክተር እንደ አንድ የኢኮኖሚ ሴክተር መወሰድ አለበት ካልን በኋላ መንግስት resource allocate እያደረገ ያን ሴክተር ማነቃቃት ስለማይችል እውቀት ያላቸው ሰዎች በእውቀት ቦታ በመለየት፣ ዲዛይን በማድረግ፣ ገንዘብ ያላቸው ሰዎች banker ኦችን ጨምሮ ብር በማዋጣት ኢትዮጵያ ውስጥ አዳዲስ destination መፍጠር ተችሏል። ይሄ በግሉ ሴክተር እና በመንግስት መካከል እውቀት ባላቸው፣ ገንዘብ ባላቸውና ፍላጎት ባላቸው ኃይሎች መካከል የተፈጠረ unity synergy ነው። መንግስት ጎርጎራን ወንጪ መስራት ፈልጎ እናንተ ባታግዙት አይሰራም፣ አይችልም፣ resource የለውም። Unity በሁሉም ነገር እንዲሁ ይገለጻል ማለት ነው። ሁለተኛው foundation inclusiveness እና equity ነው። አካታች መሆን አለበት። የምናለመው ብልጽግና በጣም ብዙ ድሃ ባለበት ሀገር ድሃን ዘንግቶ ጥቂቶችን ለማበልጸግ፣ ሀብታም ለማድረግ የሚሮጥ ከሆነ የተሟላ የሀብት ክፍፍል አይፈጠርም። Ultimately ሰላም አናረጋግጥም። ለምሳሌ መንገድ ስንሰራ equally መኪና ለሌላቸው ሰዎች በቂ walkway ን እንስራ። ዝም ብሎ አይደለም ኮሪደር ልማት የተባለው። የዚህ እሳቤ የዚህ foundation አካል ነው። እግረኞች በንጹህ መንገድ መሄድ ከቻሉ፣ መኪና ጋር መንገድ የማይጋፉ ከሆነ ቢያንስ አደጋ ይቀንሳል ማለት ነው። ሁለተኛ inclusivity ን ለማሳየት የሀብታም ልጆች ምግብ በልተው ትምህርት ቤት ሲሄዱ የድሃ ልጆች በምግብ እጥረት ምክንያት ቤት እንዳይቀመጡ ተማሪዎችን እንመግብ። ከመገብናቸውና basic education ካገኙ የምናስበውን ብልጽግና ለማረጋገጥ መሰረታዊ foundation ሊሆን ይችላል። Inclusive ስንል ሀብታሞች በ real estate መሬት ወስደው ቤት ሊሰሩ ይችላሉ። የድሃ ቤት እንጠግን ብለን ካልሰራን በስተቀረ ግን ታች ያለው በዝቅተኛ ኑሮ ደረጃ የሚኖረው society ካለበት ሁኔታ ሊወጣ አይችልም። Real estate ስንገነባ ለድሃው ቤት ስንሰራ፣ መካከል ላይ ደግሞ ዝቅተኛ ገንዘብ ላላቸው ስንሰራ ሲሰናሰል በ housing ሊሆን ይችላል፣ በሌሎች infrastructure ኦች ብዙዎችን የሚያቅፍ approach እንከተላለን። Inclusive ካልሆነ ግን ብልጽግና ዘላቂም አይሆንም፣ ኢትዮጵያን የምናስብበት ደረጃ አይወስድም። ሶስተኛው innovative መሆን አለብን። በለመድነው approach ብንሄድ የኢትዮጵያን ችግር መፍታት ስለማንችል innovative የሆኑ መንገዶች እንከተል። ያ ነው ቀጣይነት ያለው እድገት የሚያረጋግጠው። አንድ ነገር በሰራንበት መንገድ ሁሉን ነገር መስራት ካሰብን፣ ቴክኖሎጂን፣ እውቀትን፣ information ለማወቅ aspire የማናደርግ ከሆነ እኛ ባለንበት የድህነት ጥልቅ ችግር መፍታት አንችልም። Innovative መሆን አለብን። በጣም ብዙ የ innovative ውጤቶች ይታያሉ በስራዎቻችን ላይ። ለምሳሌ ግብርናን ብንወስድ አነስተኛ ማሳ ያላቸው አርሶ አደሮች ኢትዮጵያ ውስጥ መሬት own ማድረጋቸው እውነት ነው። ይሄን መቀየር አይቻልም። ምርታማነት ለማሳደግ ግን innovative በሆነ መንገድ cluster ብናደርጋቸው፣ ቴክኖሎጂ በጋራ ቢጠቀሙ፣ በጋራ ቢያመርቱ ምርትና ምርታማነት ሊያድግ ይችላል ብለን cluster የጀመርነው ስንጀምር 14.8 ሚሊዮን ሄክታር ገደማ የነበረው የሚታረስ መሬት ዛሬ ከ25 ሚሊዮን ሄክታር በላይ በልጧል።
Innovative approach ነው እንጂ small holders ብለን እንደ ድሮ ብናወራ ኖሮ cluster ባናረጋቸው combiner መጠቀም እንቸገራለን። በቱሪዝም ቅድም እንዳነሳሁት ነው። በኢንዱስትሪም ብዙ ምሳሌ ማንሳት ይቻላል። Innovative መሆን አለብን። Climate ላይ፣ climate የዓለም ችግር ነው። ዓለም በሙሉ የ climate change ጉዳይ ኢኮኖሚን ብቻ ሳይሆን መሬት ላይ survive ማድረግ ወደሚያስቸግርበት ደረጃ እየሄደ ነው የሚል በጣም በርካታ summit ኦች፣ ስብሰባዎች፣ ኮንፈረንሶች፣ ንግግሮች እንሰማ ነበር። በዚህ መንገድ አያዋጣም፣ ለ climate change ገንዘብ ስጡን እያልን በመለመን በጣም በርካታ ዓመት አጥፍተናል። Innovative በሆነ መንገድ ይህንን ጉዳይ tackle ማድረግ እንችላለን። እኛ advantage አለን። 20፣ 30፣ 40 ሚሊዮን ወጣት አለን። ይሄን ጉልበት ብንጠቀም፣ መንግስት መጠነኛ ሀብት ቢያፈስ የ climate change የሚያስከትለውን አደጋ ለነገው generation በተወሰነ ደረጃ መቀነስ ይቻላል። ኢትዮጵያ የተከተለችውን format ብዙ ሀገር መከተል አልቻለም። Billions of ችግኝ ተክለናል ሲባል አቅለን ማየት የለብንም። ብዙ ሀገራት ፍላጎት አላቸው። በዚያ ደረጃ mobilize አድርጎ መስራት ግን አልቻሉም። አሁን በዓለም ላይ the biggest afforestation የሚባል የኛ ነው። ግን ይሄ ሁሉ ለውጥ በ green ስራችን ላይ የመጣው ያላችሁ እንደሆነ ልዩ ሀብት አፍሰን አይደለም፣ innovative approach ነው። ሰርገኛውም፣ ለቀስተኛውም፣ ተማሪውም፣ አስተማሪውም ጊዜውን ጉልበቱን ሰጥቶ ያመጣው ውጤት እንጂ ልዩ ገንዘብ አስቀምጠን የሰራነው ስራ አይደለም። እንደዚህ አይነት innovative approach ከተከተልን መሰረታዊያኑ የተሟሉ ይሆናሉ። አራተኛው critical ጉዳይ በተለይ በ Home Grown Reform Agenda 2 ላይ አጉልተን ያወጣነው good governance ነው። መልካም አስተዳደርን ካላረጋገጥን፣ servant leader ን ካላረጋገጥን፣ ለሚሰጡት service ትናንሽዬ ነገር የሚለቃቅሙ ሰዎች እየበዙ ከሄዱ የምናስበውን ብልጽግና ልናረጋግጥ አንችልም በሚል civil service reform ያው ብዙዎቻችሁ እንደምታውቁት aggressively ስራው ተጀምሯል። ከዚሁ ሪፎርም ጊዜ ጋር ያልቃል ተብሎ ይጠበቃል። የግድ ነው። Automate ማድረግም፣ የሰው attitude መቀየርም፣ ሌብነት የሚጠየፍ የመንግስት የስራ ኃላፊ መፍጠርም ግዴታ ነው። ያን ካላደረግን ቅድም ያነሳናቸው foundation ኖች ብቻቸውን የተሟላ ውጤት አያመጡም። አምስተኛው critical foundation ሰላምና መረጋጋት ነው። ኢትዮጵያ ውስጥ ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም። የቱሪስት inflow በምንፈልገው ልክ አያድግም። እኛም ተንቀሳቅሰን መነገድ መማር እንቸገራለን። ሰላምና መረጋጋት የግድ ነው፣ ያስፈልጋል በሚል ባለፉት I don't know ዓመታት ሁሌ እንደምትሰሙት ሰላም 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 ይባላል። ለምሳሌ እንደው ቀለል አድርጎ ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን? ወደ ግጭት እንዳንገባ። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በሚስጥር ንግግሮች ስናደርግ ነበር። ሰላምን አብዝተን ስለምንፈልግ እንደ ሀገር ባለው ጉዳይ ደግሞ inclusive national dialogue ብለን ሁሌ የምንጮኸው ሁሉም ሰው issue አሉት። ትናንትና ላይ የሚያነሳቸው ጉዳዮች አሉት። እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈር ካስያዛቸውና የጋራ የሆነ ነገር ከፈጠር፣ ሰላምና መረጋጋት ካለ፣ መልካም አስተዳደር ከተሻሻለ፣ innovative መንግስት፣ innovative ሀገር፣ innovative ወጣት መፍጠር ከቻል፣ የምናመጣው እድገት፣ የምናመጣው ብልጽግና inclusive ከሆነ፣ የሚተው አካል ከሌለ፣ ለምሳሌ በፖለቲካው የሚመለከታችሁና የማይመለከታችሁ፣ አጋርና ምናምን የሚባል ከቀረ፣ ልክ እንደዛው ኢኮኖሚ ላይም similar ነገር ከወሰድን። አምስተኛው unified ከሆን፣ በእሳቤዎቻችን በስራችን unified ከሆን፣ እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ።